ሰላም ሰላም ውዶቼ፣ እንዴት ናችሁ? ደህና ናችሁ አላችሁ? Peace ናችሁ? እኔ አለሁላችሁ። ይኸውላችሁ እንግዲህ ዛሬ ከኢትዮጵያ ይዤ የመጣሁት ምግቦች አሉ። ስንትና ስንት ጊዜ ሆኗቸዋል። በጣም ቆይተዋል። በነገራችን ላይ በጣም ቆይተዋል እና freezer ውስጥ ነው ያደረኩትኝ እንዳይበላሽ ማለት ነው። ለምን የሚበላ ሰው ስለሌለ ወይም ልክ እንዴት ነው አብረን ሆነን እንበላለን ብዬ ያሰብኳቸው ልጆች እስኪመጡ ድረስ 2 ሳምንት ሆኖታል ማለት ነው ምግቡ። እንጀራው ዶሮ ወጥ ያስበላ አያስበላ እማቀው ነገር የለም። ስለዚህ ይታያል ጉዱ የቤተ ዘመዱ። 2 ቀን ደወልኩኝ። ከዛ ያን አታነሳም፣ ጠጣ በራስ እጅ። ከዛ እኔ ደግሞ ደግሞ ደጋግሞ ምናምን ነገር በቀን ስንት ጊዜ መደወል ምናምን አልወድም፣ ሲደወልብኝም አልወድም ማለት ነው። ቅቤ ለመጀመሪያ ጊዜ እንደዚህ አይነት መረቅ የመሰለ ቅቤ ሲዋጣልኝ እዩልኝ። ቅቤን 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 ሁላችሁ እንግዲህ ለመጀመሪያ ጊዜ ነው ቅቤ ሲሳካልኝ ማለት ነው። የዛን ሀገርና የዚህን ሀገርን አንድ ላይ ደባልቄ ነው እንትን ያልኩት እና የሚያምር ሆነ ሽታው ራሱ በጣም ነው ደስ የሚል ሽታ ነው ያለው። ሰው ዛሬ ተሳክቶልኛል ለመጀመሪያ ጊዜ። ሁሌ ሲቃጠልብኝ፣ ሁሌ ሲቃጠልብኝ ሲያማረኝ በቃ እኔ ካሁን በኋላማ እኔ ቅቤ በቃ አላነጥርም እያልኩኝ ምናምን ነገር፣ ግን ዛሬ ያያችሁ ወለላ የሆነ ቅቤ እንትን ብያለሁ። ግን በነገራችን ላይ ይሄንን ሳነጥረው የሀገር ቤት ቅቤውን ስለደባለኩበት መስሎኛል። የሆነ እንዴት ነው ልክ አይብ የሚመስል ነገር ከስር ዝቅጥ ብሎ አገኘሁት ማለት ነው። የዚህ ሀገሩ ግን የተጣራ ስለሆነ ምንም ነገር የለውም። ብዙ ጊዜ ስናነጥር አሁን የዚህን ሀገሩ ምንም ነገር የለውም። ግን የሀገር ቤት ስለተደባለቀበት መስሎኛል። የሆነ እንዴት ነው ያ አይብ የሚመስል ነገር አለው እና እሱ ትንሽ አልኩኝ ማለት ነው። ግን ለማንኛውም ግን በደንብ አድርጌ አሁን ተክትኬዋለሁ። ጥርት ብሏል። ሰው ተሳክቶልኛል ማለት ነው። ዛሬ በጣም ደስ ብሎኛል። Yay ሲፈን wow! So ውዶቼ ይኸውላችሁ አሙቄው ምናምን ነገር ነፍሱ እስኪወጣ ድረስ ነው ያሞኩት። ይኸው የኢትዮጵያ እያልኩኝ ልክ እንዴት ነው እዚህ ሲመጣ እንደ ኢትዮጵያ ባይጣፍጥም ግን እስቲ ላጣጥመው። ለማንኛውም ብሶበታል መጣሙ ወይስ ቀንሷል የሚለውን ነገር ብሶበታል። ሲንተከተክ በደንብ አድርጌ ነው ተክተክ ያደረኩት ማለት ነው ነፍሱ እስኪወጣ ድረስ እና ጣዕሙ ብሶበታል እያልኳችሁ ነው። እንዴ ወር ሊሆነው እኮ ነው። አሁንም አለ በእርግጥ መዓት ነው እንዴ። እኔ ሰው እነሱ ሲመጡ አብረን እንበላለን ምናምን እያልኩኝ እኮ እንግዲህ 2 ሳምንት አለፈው። ሰው አሁን ወደ ሶስተኛ ሳምንቱ እየሄደ ነው። ስለዚህ ብዙ ስለሆነ አሁንም መምጣት የሚችሉ ከሆነ እንግዲህ አብረን ፈታ ብትን ብትንትን እንላለን። ካልሆነ ደግሞ ራሴ እየበላው ጨርሰዋለሁ ማለት ነው ውዶቼ። ላችሁ እንግዲህ ብልት ብልትልት አደረግኩኝና እስቲ አንዳንድ ነገር ላውራችሁ ብዬ አሰብኩኝ ማለት ነው። እንግዲህ እቺ ዶሮዋን በነገራችን ላይ ዶሮ ሀገር ቤት አሁን አከሌ ረድልኝ፣ አከሌ ገንጥልልኝ፣ አከሌ እንደዚህ ሁንልኝ። እናንተ የሚጠበቅባችሁ ለዶሮዋ ዶሮዋን መግዛት፣ ከዛ በኋላ ደግሞ ማሳረጃ መክፈል ነው። ማሳረጃ ስንት ነው ካላችሁ ገነጣጥሎላችሁ አርዶላችሁ ማለት ነው 30 ብር ነው። ላውም 10 ብር ጨምሮ 20 ብር ነበረና በጣም ቀላል ነው ማለት ነው። ወዲያውን ግሽልጥ ግሽልጥ ግሽልጥልጥ አድርጎ ይሰጣችኋል። እንዳለ ያለ ቆዳ ማለት ነው። እንዳለ ብልቷን ምናምን ነገር ውጥጥት አድርጎ ይሰጣችኋል። እናንተ ቤታችሁ ገብታችሁ አጥብ አድርጋችሁ ከዛ በኋላ መስራት ብቻ ነው የሚጠበቅባችሁ ማለት ነው ውዶቼ።
ሌላ ምንም ነገር ጥረት ምናምን ነገር የለውም። አከሌ ረድ፣ አከሌ አትረድልኝ፣ አከሌ ገንጥልልኝ፣ አከሌ እንደዚህ ሁንልኝ ምናምን ነገር የለም። አሁን ማጠብ ብቻ ነው ማለት ነው። አከሌ ጠብልኝ ብቻ ነው የሚያስፈልገው ማለት ነው። እና በጣም ቀላል ነው። ሀገር ቤት በጣም አቅልለውታል እና modern እየሆኑ ነው ማለት ነው። ደስ የሚለው ነገር እዚቹ ጋር ትገዛላችሁ፣ ሌላ ቦታ ወስደው ርድርድ አድርገዋት ያመጧላችኋል። እናንተ በቃ አለ አይደለ ሸክ አድርጋችሁ በደንቡ መስራት ነው የሚጠበቅባችሁ። እንደዛውም ደግሞ ከቆዳ ጋር መታገል እንደቀረ፣ ቆዳዋን መለብለብ፣ ከዛ በኋላ ምን ማለት ምን ማለት ምናምን ነገር እንደቀረ ማለት ነው። ያው ልፋት ቀንሷል ማለት ነው። ብር ብቻ ከከፈላችሁ፣ ላውም እሱም በጣም ትንሽዬ ብር ከከፈላችሁ፣ 30 ብር በጣም ርካሽ ነው በነገራችን ላይ። ታርዶላችሁ ገነጣጥሎላችሁ ሰጥቷችሁ በጣም እንግዲህ ቀላል ነው ማለት ነው። ትንሽ ብር ነው እና ይኸውላችሁ ይሄንን ነው የምላችሁ። ሌላ ደግሞ እንግዲህ ምን ላወራችሁ መሰላችሁ? አየየይ ያ እንግዲህ ያው በቃ ምድረ ቅናታም ሁላ ስለ ቅናት ምናምን ነገር ማውራት የሚወዱ ሰዎች አሉ። አንዳንድ ሰዎች የሆነ ነገር ስትናገሩ ለእነሱ የሚመስላቸው ነገር ካልሆነ፣ እነሱ የማይቀበሉት ነገር ከሆነ፣ ለእነሱ የማይጥማቸው ነገር ከሆነ ቅናት ነው ነው የሚሉት ማለት ነው። So ዛሬም እንግዲህ ቅናት ነው ማለት መብታችሁ ነው። ከዚህ በፊት እንግዲህ ስላላወራሁበት እስቲ ላውራበት ማለት ነው። የሆነ ልጅን ምናምን ነገር አግብታለች ወይም ኒካ አድርጋለች። አሁን ደግሞ ሌላ ሰርግ ምናምን ነገር ዛሬ ሰርግ አላቸው መሰለኝ ምናምን ነገር እና ደስ የሚል ነገር ነው። በጣም እንዴት ነው ደስ የሚል ነገር ነው። ያው እንግዲህ ግን ቢሆንም ኖሮ እዚህ ጋራ አንድ ነገር ማሰብ ያለብን ነገር ማለት ነው። እኔ ለራሴ አሁን ለምሳሌ ከስደት ሀገር ውስጥ እያለሁኝ ወይም እንግዲህ ስደት ሀገር ሲባል እኔም ስደተኛ ነኝ፣ ግን የሚለየን ነገር አለ። አረብ ሀገር የሚኖሩ እህቶቻችንና ወንድሞቻችንና እኔ የሆነ ነገር ይለየናል። እኔ በቤቴ ውስጥ ነው የምኖረው። ከፈለኩ እሰራለሁ፣ ከፈለኩ አልሰራም፣ እማራለሁ። እንደዛውም ደግሞ በቃ አለ አይደለም የሆነ በሰዎች አልገላመጥም፣ በሰዎች አልታዘዝም፣ ምን አልልም። እና አብዛኛው አረብ ሀገር የሚሄዱ ወይም ደግሞ የኖሩ ሴቶች፣ አብሶ ሴቶች ማለት ነው፣ ዋጋ ይከፍላሉ። በጣም ሰው ቤት ነው የሚሰሩት። ስንት ስቃይ አይተው ባል ካላቸው ባላቸውን እነሱ ናቸው የሚያስተዳድሩት። ከዛ በኋላ ልጅም ሲወልዱ ደግሞ ልጃቸውን በወገባቸው ላይ ተሸክመው ስራ የሚሰሩት ሴቶች ናቸው ማለት ነው። እና ይሄን ሁሉ ዋጋ ከፍላ ሊሆን ይችላል እንግዲህ ያችኛዋ ይሄ የኢክራም ባል እንግዲህ ሁለት ልጆች አሉት ሲባል ሰምቻለሁ። እንደዛውም ደግሞ ከተለያዩ ወደ 8 ወራቸው ወይም ወደ አንድ አመታቸው ነው ከተለያዩ ባልና ሚስቶቹ ተለያዩ ማለት ደግሞ እንዴት ነው? እሷ እንትን ዱባይ እያለች አንድ ላይ ነበሩ። ከዱባይ ከመጣች በኋላ ሀገር ቤት ከልጆቿ ጋር ከሆነች በኋላ እንግዲህ የሆነ እንዴት ነው ስትራራቁ የሆነ gap ሲኖር እኮ ፍቅራችሁም የሆነ ነገር gap ይሰጣችኋልና የሆነ ጥሩ ፍቅርም ላይኖራችሁ ይችላል። ፍቅራችሁም ሊቀንስ ይችላል። ልክ የምትገናኙ ከሆነ፣ ልክ የሆነ ጥሩ ግንኙነት ካላችሁ ምናምን ነገር ነው ፍቅራችሁ እየጨመረ የሚሄደው እንጂ እንደዚህ የማትገናኙ ከሆነ ምናምን ነገር ፍቅራችሁ እየሞተ ነው የሚሄደው። እንደዛውም ደግሞ የሆነ የተራርቆ ፍቅር እኔ በነገራችን ላይ አይመቸኝም፣ ይዘልቃልም ብዬም አላስብም ማለት ነው። ትንሽ በጣም የተራራቀ ከሆነ ቢያንስ እንኳን አንዳንድ ጊዜ መገናኘት አለባቸው ብዬ ነው የማስበው። ያ እንደ ራሴ ማለት ነው። እንደ ሌሎቻችሁ ደግሞ አላቅም። በጣም ከባድ ይመስለኛል የርቀት ፍቅር። እና ስለዚህ ውዶቼ እነዚህ ልጆች እንግዲህ ሲራራቁ አንድ አመት ያህል መራራቅ ማለት ቀላል ነገር አይደለም። ምናልባት በቃ ፍቅራቸው ምናምን ነገር እንትን እያለ መጥቷል። ግን እነዚህ ሰዎች ባልና ሚስት ነበሩ ማለት ነው። እስከ ዛሬ አንድ ወር ድረስ ኒካ አላቸው፣ አልተፋቱም። ባልና ሚስት ነበሩ። አሁን ልክ አንድ ወር ያህል ነው ምናምን ነገር የተፋቱት በአንድ ወር ውስጥ። እስቲ ይሄንን እኔ ለራሴ ራሱ ስነግረው የሆነ ራሴ ማታለል ነገር ነው የመሰለኝ። ይሄንኛው ሰውየው እንግዲህ እችኛዋ ሚስቱን ሀገር ቤት ልኮ ኢክራምን እየጀነጀናት ያለ ነው የሚመስለኝ ማለት ነው በዛ ሰዓት እንጂስ በአንድ ቀን ብቻ ተገናኝታችሁ በአንድ ቀን ብቻ መጋባት አትችሉም። እንግዲህ ገና ከተለያዩ አንድ ወራቸው ነው ኒካቸውን ካወረዱ። ከዛችኛዋ ከሚስቱ ጋራ ከልጆቹ እናቱ ጋራ ከድሮ ሚስቱ ጋራ ወይ ከሚወዳት ከሚንገበገብላት ጋራ ማለት ነው የዛሬው ex ኡ። እና ስለዚህ እንዴት በአንድ ወር ውስጥ፣ አንድ ወር ብቻ በቃ ፈታዎች ምናምን ተባባሉ፣ ተፈታቱ። ወዲያውኑ እንጣጥ ብሎ ዘሎ እንዴት ብሎ ነው ኢክራምን ሊያገባት የቻለው? ከዛ ደግሞ ማግባትም እሺ ይሁን እሺ፣ አሁን አንድ ወር በፊት ፈታት ማለት እንዴት በአንድ ወር ውስጥ ብቻ ተፋተው? እሷ እውነት ምናልባት ሀገር ቤት ነው ያለችው። ባለፈው የሆነ interview ም ስታደርግም አይቻታለሁ።
ግን ምን ሆኜ ነው? አያያይ ምን ሆኜ ነው? ወይኔ ምን ሆኜ ነው? አያያይ ምን ሆኜ ነው? ግን ምን ሆኜ ነው? አያያይ ምን ሆኜ ነው? ወይኔ ምን ሆኜ ነው? አያያይ ምን ሆኜ ነው?
Interview የሰጠችበት ምክንያቱ ምናልባትም ተጽዕኖ ተደርጎባት ሊሆን ይችላል። ለምን ብትሉ የሶስት ልጆች ወይስ የሁለት ልጆች እናት ናት። እየረዳ ያለው አባትየው ሊሆን ይችላል። እሷ የራሷ ኢኮኖሚ ምንም ነገር ላይኖራት ይችላል። ይሄንን ነው የምላችሁ። ሴቶችዬ ኢኮኖሚያችሁን ማጎልበት አለባችሁ። ኢኮኖሚያችሁን ልክ እንዴት ነው በራሳችሁ መተማመን እንዲኖራችሁ፣ አከሌ ሄደ አከሌ ያልሄደ ብላችሁ እንዳትጨናነቁ። የራሳችሁ ነገር ካላችሁ እንዴት ነው ልክ ያን ያህል አትጎዱም ወይም ቅስማችሁ አይሰበርም ማለት ነው። እቺ ልጅ አሁን የሚረዳት እሱ ሊሆን ይችላል። ስለዚህ ስለሱ ጥሩ ነገር ካልተናገረች በስተቀር እርዳታውን ሊያቆምባት ይችላል። ስለዚህ እሷ ልትጎዳ ትችላለች ማለት ነው። እና በዛም የተነሳ ይመስለኛል ስለሱ ጥሩ ነገር ይረዳል ቤተሰቦቹን፣ ምንም ነገር አይመስለኝም፣ አውቃለው፣ አንድ ወር በፊት ነው የተፋታ ነው ምናምን ብላ interview ስታደርግ ስለሰማዋት ማለት ነው። ለምን ተጽዕኖ ሊኖርባት ይችላል። አሁን መጥፎ ነገር ተናገረች፣ እንደዚህ በድሎኛል፣ እንደዚህ አድርጎኛል፣ እንደዚህ ፈጥሮብኛል፣ እንደዚህ እንደዚህ ብሎ ይሄን ያህል ዓመት አታሎኛል፣ እዚህ ስንመጣ ሰላም ሆነን የመጣሁትኝ፣ ከዛ በኋላ አሁን ልክ ከአንድ ወር በፊት በቃ ብድግ ብሎ እንደ ኢሳም ሀበሻ እፈታሻለሁ አለ፣ በቃ ፈታኝ ምናምን ብላ ከተናገረች የሆነ አደጋ ሊደርስባት ነው ማለት ነው። ኢኮኖሚ ውድቀት ሊደርስባት ነው ማለት ነው። እና ቤት ልጆቿን እንግዲህ ያ እንዴት ነው በአሁን ኑሮ በጣም ከባድ ነው። ቤት ልክ ባላችሁ ምናምን ነገር የማይረዳችሁ ከሆነ ወይም ራሳችሁ ጥሩ ኢኮኖሚ የሌላችሁ ከሆናችሁ በጣም በጣም ነው የምትጎዱት። ኢኮኖሚ በጣም guys ላይ ነው የደረሰው። ከምር ነው የምላችሁ። እና ስለዚህ ውዶችዬ እኔ እንደዛ ነው የሚመስለኝ። ለዛ ይመስለኛል የደባበቀችው። ዝም በይም ተብላ ሊሆን ይችላል። እንድትረጅ ከፈለግሽ ውጭና ተናገሪም ተብላ ሊሆን ይችላል። ምናምን ነገር I don't know ሊሆን ይችላል ነው። ይሄ የኔ ሀሳብ ነው። ሊሆንም ይችላል ብቻ ሳይሆን ነውም ነው። ያ ነው እንዴ ሀይ እንደዚህ አይነት ነገርማ አዎ እነሱ ያሉት ነገር እውነት ነው፣ እሷ ሞታ መስክራለች ምናምን ነገር ብለን ካልን እኮ በጣም ሌላ ነገር ነው ማለት እና አሁን ይሄ ሰውዬ ወይም እቺ ልጅ ኢክራም ማለት ነው አግብተዋለች። ደስ የሚል ነገር ነው፣ ያዝልቅላት። ግን እየወጡ የሚያሳዩት show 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 አይደለም ስላችሁ እንዴት ነው ብሽሽቅ ውስጥ የገቡ ነገር ነው የሚመስሉት ማለት ነው። ያችኛዋ ያው እኔ የ social media ተጠቃሚ ትሁን አትሁን የማውቀው ነገር የለም። ግን ቢሆንም ኖሮ ግን በጣም ብሽሽቅ ውስጥ የገቡ እና ሰውን ለማብሸቅ እየወጣች የምታደርጋቸው ምናምን ነገሮች ልክ እንዴት ነው ብሽሽቅ ውስጥ ያለች ነገር ነው፣ እንደዛ ነገር ነው የሚያሳብቀው። እኔ ሳይ ቪዲዮዎቿን እንደዛ ነገር ነው እያሳበቀብኝ ያለው ማለት ነው። እና ያ ማሰብ ያለብን ነገር ማለት ነው፣ ማሰብ ያለብን ነገር ይሄ ሰውዬ ምናልባትም ከአንድ ወር በፊት ነው ያችኛዋ ሚስቱን የፈታው። ምናልባትም ለእሷ ሲል ሊሆን ይችላል የፈታት፣ እሷን ማግባት ስለፈለገ ብቻ አይ ተፋተና። ወንዶች ምን አይነት style አላቸው መሰላችሁ? አብረው እየኖሩ አይደለም አብረው ሳይኖሩ ተለያይተው እሷ ሌላ ሀገር እሱ ሌላ ሀገር ኖሮ ይቅርና በአንድ ቤት ውስጥ እየኖሩ ራሱ ምን ይላሉ መሰላችሁ? እኔና እሷ እኮ ምንም ነገር ምናምን ነገር ማድረግ ከተወን እኮ 3 ወር፣ 4 ወር፣ 5 ወር ሆኖናል፣ ተለያይተናል።
ግን ልጆቻችንን ለማሳደግ ብለን በቀላሉ ነው የምነግራችሁ፣ አመታትም ሊሉ ይችላሉ ማለት ነው። 3 አመት 4 አመት ሆኖናልም ሊሉ ይችላሉ። እና ልጆቻችንን ለማሳደግ ብለን ግን አንድ ላይ እየኖርን ነው እና ስለዚህ በቃ ምናምን ነገር ሊሉ ይችላሉ ማለት ነው። ይሄንኛው ጭራሽ ነው ሌላ ሀገር ሆና እሷ በቃ እኔ እና እሷ እኮ አንድ ላይ አይደለንም፣ ተፋተናል፣ አንድ አመት ሆኖናል ከተፋታን እና ስለዚህ ያው ኒካ ምናምን ነገር አላወረድኩኝም። አሁን ደግሞ ኒካ አወርዳለሁ። ስለዚህ በቃ አብረን እንሁን፣ እኔና አንቺ እንጋባ ብሎ ምናምን ሊጀነጅን ይችላል። አጠገቡ ያለውን ነው ሰው የሚመርጠው ወይስ ሩቅ ሀገር ገና ያለውን ሰው ነው የሚመርጠው የሚፈልገው? ልጅም ቢኖረውም ራሱ ማለት ነው። አጠገቡ ያለውን ሰው ነው የሚመርጠው። አጠገቡ የምትጠቅመውን ነው ወይ ወጥ የምትቀቅልለት ነው የሚፈልገው ወይም አብሯት ምናምን ማድረግ የሚፈልገውን ነው የሚፈልገው። ስለዚህ በጣም ብዙ ነገር አለ ማለት ነው እና ወንዶችዬ በጣም ውሸታሞች ናቸው። በጣም ውሸታም ከመጠን በላይ ውሸት ስላችሁ ውሸት አይደለም። ውይ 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 በጣም ውሸታሞች ናቸው በዚህ ዙሪያ ማለት ነው። ችኛዋን ሲፈልጉ የዛችኛዋ ጋር እኮ ተፋተናል፣ ጨርሰናል፣ አብረን ግን የምንኖረው ለልጃችን ነው ምናምን እንደዛ ነገር ነው የሚሉት። እና ስለዚህ አሁን ይሄ ሁሉ show ምናምን ነገር ባያደርጉ ከኢክራም ጋር ማለት ነው። ምንም ቢሆን ኢክራም ሴት ናት። የሴትን ስሜት ይገባታል ብዬ አስባለሁኝ። ያችኛዋ ልጅ ምናልባትም አኑራው ሊሆን ይችላል። ልክ እንዴት ነው ያው ዱባይ ወይ ሌላ ሀገር ምናምን ነገር ብዙ ወንዶች ስራ ያላቸው አይመስለኝም። ያው በክፉ ጊዜም በደጉም ጊዜ አብረው ብዙ ነገር ያሳለፉ ይመስለኛል። እንደዛውም ደግሞ ልጅ ወልዳለታለች። እንደዛውም ደግሞ በሰርግ ምናምን ነገር ተጋብቶ ላይሆን ይችላል ምናምን። አሁን ግን ይሄ ሁሉ show ን ሲያሳዩ፣ ይሄ ሁሉ act ሲያደርጉ፣ ምን ሲሉ ምናምን ነገር ያችኛዋ ልጅ ሊሰማት ይችላል። ሴት በመሆኗ አንጻር ይሄ ስሜት ሊሰማት ይችላል ብላ ቢያንስ ትንሽዬ እንኳን አሰብ አድርጋ ምናምን ነገር ራሷን ትንሽ ያዝ ብታደርግ በጣም ጥሩ ነበረ ብዬ ነበረ ማስበው። ከምር ነው የምላችሁ። ትንሽ እንዴት ነው ወንዶች ወደ ተገለበጡበት ነው ወደ ጋለበት ነው የሚሄዱት። በቃ ወንዶቹ እዚህ ጋራ እንትን ካለ እና አብረን በቪዲዮ እየሰራ ራሱ እናርግ ብትል እሺ ነው የሚላት። ለምን ብትሉ ወንዶች ወረተኞች ናቸው። ለአንድ አመት ያህል ምናምን ነገር ከዚችኛዋ ጋራ ክንፍ ይላሉ። ነፍሳቸው እጥት ቤታቸው ግብት በቃ ነፍሳቸውን ነው የሚያጡት። ከአንድ አመት በኋላ ምናምን ነገር ልክ እንዴት ነው ያ ሁሉ ነገር እየቀነሰ ይመጣል ማለት ነው። እና ስለዚህ ነገ በኔ ማለትም ያለ ይመስለኛል። እና አሁን ያለውን ነገር አሁን ያለውን መኪና ምናምን ነገር ከፍቶ ሲያስገባሽ ምን ሲልሽ ሲንከባከበሽ ምናልባት እግርሽን ሊያጥብሽ ይችላል። ምናልባትም ምናምን ነገር ነገ ግን ልክ የዛችኛዋ ልጅ እጣ ሊደርስሽ ይችላል ማለት ነው። እና ትንሽዬ እንዴት ነው ብናስብ ጥሩ ነው። ቆንጆ ስለሆነ ብቻ የሆነ ግርማ ሞገስ ስላለው ምናምን ነገር ይሄ ልጅ እኮ wow መልኩ ውይ ውይ መልክ ታጥቦ አይጠጣም። ዋናው ሰውነቱ ነው። ምን አይነት ነው? ልቡ እንዴት ነው? ጥሩ ነው? እንዴት ነው? ከድሮ ሚስቱ ጋራ ምን ነበረ ችግራቸው? ይሄንን በጣም ብዙዎቻችን የምንሸወደው ነገር ምንድን ነው መሰላችሁ? ይሄንን ነገር አናጣራም። ምን ነበረ ከቀድሞ ሚስቱ ጋር ያፋታው ነገር? ምን ነበረ ከልጆቹ እናት ጋር ያለያየው ነገር? ምክንያቱስ ምናምን እስቲ ስለሷስ ምን ብሎ ጥሩ ነገር ነው የሚያወራልኝ፣ መጥፎ ነገር ነው የሚያወራልኝ ምናምን ነገር ብላችሁ እንትን ካላችሁ ያ ሰውዬ ስለዛች ስለሚስቱ መጥፎ ነገር የሚናገር ከሆነ እናንተም ነገ ከእናንተ ጋር ጥሩ ነገር ሳይኖር ሲቀር ዞር ብሎ ለሌላ ሰው ወይም አሁን አዲስ ለሚጀነጅናት ወይም አሁን ለሚጋባት ወይም ለተጋባት እናንተን ያማል ማለት ነው። እንደዛው አዎ። እና ይሄንን ነው የምላችሁ። ከምር እስቲ ትንሽ ሰከን ሰከን ማለት ጥሩ ነው። ይሄ ልክ በቃ ልክ እንዴት ነው አዲስ ነገር ምናምን ምናምን ነገር መስሎኛል። ብርቅ ነው እንዴ ባል ማግባት? እንዴ ብርቅ ነው እንዴ ባል ማግባት? ሰርግ መሰረግ ምናምን ነገር ብርቅ አይደለም። ግን act ኡ ሌላ ሰውን ለማናደድ እየተሄደ ያለ ነገር ነው የሚመስለኝ ማለት ነው። እንዳንድ ሰው ሳስብ ሰው ብናረጋጋው ጥሩ ነው ብዬ አስባለሁኝ። አረጋጊው አረጋጊው እናቴ በጣም ቆንጆ ልጅ ነሽ፣ ስርዓት ያለሽ ልጅ ነሽ፣ ኢትዮጵያዊ ነሽ፣ እንደዛውም የወሎ ልጅ ነሽ፣ ቆንጆ ነሽ፣ ምርጥ ነሽ ምናምን ነገር ግን ይሄን ያህል ሴቶችዬ ራሳችንን ውድቅ ውድቅድቅ ባናደርግ ለወንዶች ጥሩ ነው ብዬ አስባለሁኝ ማለት ነው። ልክ በመጠኑ ብናደርገው ሁሉ ነገር በመጠኑ ሲሆን ጥሩ ነው።
ይህን ያህል ከመጠን የባሰ ፍቅር ወይም ደግሞ ከመጠን የባሰ የኔ አንበሳ፣ የኔ እንትን፣ የኔ ምናምን ካላችሁት ያው እንደዚህ አድርጎ መጥፎ አወዳደቅ ነው የሚጥላችሁ ማለት ነው። ዘጭ ማለት ነው በቂጣችሁ። እሷ ደግሞ በቂጧ ከወደቀች አስባችሁታል። ትንሽ ወፈር ጎሰፍ ያለች ነች እዚህ ጋራ። ወይኔ ከወደቀች፣ ወይኔ ወይኔ። እና ለማንኛውም ውዶችዬ እንግዲህ ፈጣሪ ለሁላችሁም ሰላሙን ህይወት ይስጣችሁ፣ ጥሩ ህይወት ይስጣችሁ። ከዚህ በላይ እንግዲህ ምንም ማለት አልችልም ማለት ነው። ሰው ይሄን ያህል show ማሳየት፣ ይሄን ያህል እንጣጥ ፍርጥ ማለት፣ ይሄን ያህል ሰዎችን ወይም አንድ ሰውን ለማናደድ የልጆቹን እናትም ሊሆን ይችላል። እርግጠኛ ነኝ መቼም ድንጋይ አይደለችም፣ ሊሰማት ይችላል። እች ልጅ ምናልባት ከልጆቿ ጋር አብራ ቀና ደፋ እያለች ነው አይደለም? አንድ ሁለት ሶስት ልጅ ኖሯችሁ ይቅርና አንድ ልጅ ራሱ ኖሯችሁ ምን ያህል ነው ጊዜያችሁን ለዛ ልጅ የምትሰጡት? ምን ያህል ነው ራሳችሁን ለዛ ልጅ አሳልፋችሁ የምትሰጡት? እሷ ደግሞ በዚህ ሰዓት ልጆቿን እየተንከባከበች ነው። በቃ አሩ ነው ብቻ ግን ራሳችንን ዞር ብለን ብናስብና ነገ በእኔም ብንል ጥሩ ነው ብዬ አስባለሁ። ከመጠን የባሰ act ባናሳይ ምናምን ጥሩ ነው። ልክ በቃ እንደ እንትን ማለት ነው። ልክ ምን ነው የመጀመሪያሽ እንትን ምናምን ነገር አደረግሽው፣ ልክ የመጀመሪያሽ boyfriend act ሽ ምናምን ነገር የየሌሌ ነው። ለማንኛውም ይሄንን ነው የምላችሁ። ሰው ስላያችሁ ስለተመለከታችሁ በጣም አመሰግናለሁ። ሌሎቻችሁም ብትሆኑ የሌላ ሰው ባልን ምናምን ነገር አግብታችሁ ከሆነ ከመጠን የባሰ show ላሳይ ቢልሽ ራሱ አትፍቀጅለት። አይደለም አንቺ ልታሳይ ይቅርና እሱ ራሱ ላሳይ ቢል አትፍቀጅለት ማለት ነው። እና ስለዚህ ለምን ብትሉ ሴት እህቶቻችሁን ለመጉዳት አታስቡ። ይሄ ጥሩ አይደለም። ምንም ቢሆን በአይምሮ እሷ ያን ያህል ስብር ብላ ባትጎዳም የሆነ ነገር ሊሰማት ይችላል።